አንዲት ሴት በሕይወት ዘመኗ ስንት ልጆች መውለድ ትችላለች? 10፣ 15 ወይም 20? በሀገራችን አባባልም ልጅ በረከት ነው፣ ልጅ ጸጋ ነው ይባላል። የዛሬው ታሪካችን ግን ትንሽ ለየት ይላል። በዲሞክራቲክ ሪፐብሊክ ኮንጎ በጎማ ከተማ 53 ልጆች የወለደች ሴት እንዳለች ብነግራችሁስ? ይህች ሴት ስትናገርም መውለድ ካቆምኩ ልሞት እችላለሁ ትላለች። ሰላም ውድ የአፍሪካን ፌስ ኢንተርቴንመንት ቻናል ተከታታዮቻችን፣ በዛሬው ድንቃድንቅ ዝግጅታችን የ53 ልጆች እናት ስለሆነች ሴት ባለ ታሪክ እናያለን። አብራችሁን ቆዩ። ዛሬ ዛሬ አንድ ልጅ ወልዶ ማሳደግ ፈተና በሆነባት ዓለም 53 ልጆችን ወልዶ ማሳደግ የማይታሰብ ነገር ነው። ዛሬ 53 ልጆች ያሏት የ50 ዓመት ዕድሜ ጎልማሳ ፍራንሲስ ስለምትባል ሴት ታሪክ እናወራለን። ፍራንሲስ 53 ልጆችን እንዴት ወለደች? አባታቸውስ ማን ነው? እነዚህን ሁሉ ዓመታት ልጆቿን እንዴት መንከባከብ ቻለች? ይህ ግዙፍ ቤተሰብ እንዴት ቀኑን እንደሚጀምር፣ የት እንደሚተኛ፣ የጠዋት ተግባራቸውና እንዴት እንደሚሰሩ፣ ምን እንደሚመገቡ ማሰቡ በራሱ አስጨናቂ ጉዳይ ነው። ፍራንሲስ ግን ቤተሰቦቿን እንዴት እንደምትመራ እንደዚህ ታስረዳለች። የ16 ዓመት ልጅ ሳለሁ አንድ ወንድ ተዋወቅኩ። እንደሚወደኝ ነገረኝና የበኩር ልጄን ካምባልን አረገዝኩ። ግን ትቶኝ ሄደ። ምናልባትም ዝግጁ አልነበረም ይሆናል። በ19 ዓመቴ የሕይወቴን አጋር የሆነውን ባለቤቴን አገኘሁት። አብረንም 52 ልጆችን ወለድን። እንዳለመታደል ሆኖ ባለቤቴ ከ2 ወራት በፊት ከዚህ ዓለም በሞት ተለየ። መውለድ ካቆምኩ ልሞት እችላለሁ። የተወለድኩት በአንድ ዑደት ውስጥ ከአንድ በላይ እንቁላሎች በሚለቀቅ hyperovulation በተባለ ዘረመል ነው። ይህም 3 4 እጥፍ መንትዮችን የመውለድ ዕድል በእጅጉ ይጨምራል። የ12ኛ ልጄን ሳረግዝ ዶክተር ዘንድ ሄድኩ። ከዚህ በኋላ መውለድ እንደማልፈልግ ነገርኩት። ዶክተሩ ግን እኔ እንዳሰብኩት ሳይሆን የመውለድ ችሎታዬን ለመቀነስ መውለድ እንዳለብኝ ነገረኝ። አለበለዚያ እብጠቶች በእኔ ovary ውስጥ ሊፈጠሩና በአጭር ጊዜ ውስጥ ሊገድሉኝ እንደሚችሉም ነገረኝ። ስለዚህ እኔና ባለቤቴ ሕይወቴን ለማዳን ልጆች መውለድን ቀጠልን። እኔ ዶክተር አይደለሁም። ስለዚህ ይህ ከሁሉ የተሻለ መፍትሄ እንደሆነ አላውቅም። እኔ ግን ምንም ልፈርድ ወይም ልለውጥ አልመጣሁም። ሁሉንም 53 ልጆች የወለድኳቸው በ17 እርግዝናዎች ብቻ ነው። Quintuplet ሁለት ጊዜ፣ አራት እጥፍ ሶስት ጊዜ፣ ሶስት እጥፍ አራት ጊዜ መንትዮችን አምስት ጊዜና ነጠላ ውልደቶችን ሶስት ጊዜ ነበሩኝ። በ17 እርግዝና ውስጥ 53 ልጆችን ወለድኩ። እናም እግዚአብሔር ይመስገን ልጆቼ ሁሉ አሁንም በሕይወት አሉ። ልጆቼ የሚተኙት እንደዚህ ነው። እንደምትመለከቱት እዚች ጠባብ ቤት ውስጥ አልጋ ከዘረጋን ክፍሉ የበለጠ ያነሰ ይሆናል። ስለዚህ ወለሉ ላይ ፍራሾችን ለመዘርጋት ወሰንን። ትልልቆቹ ልጆች፣ ትልልቆቹ ወንዶችና ሴቶች ሶፋው ላይ ሲተኙ፣ መካከለኞቹ ልጆችና ትንንሾቹ ደግሞ አንድ ክፍል በተነጠፈላቸው ፍራሽ ላይ ይተኛሉ። ለዚህም ነው ረዣዥም ሶፋዎችን መግዛት የመረጥነው። ቢያንስ ምሽት ላይ ሶፋዎቹ አልጋ ሆነው ይተኙባቸዋል። እዚህ መተኛት ቀላል አይደለም። ቤቱ ጠባብ ስለሆነ ቤተሰቡ በሚያስደንቅ ሁኔታ ነው የሚተኛው ትላለች ፍራንሲስ። ቤተሰቡ ጠዋት ነቅቶ ከእንቅልፋቸው ሲነቁ ፈተናው ይቀጥላል። ለመታጠብና ለትምህርት ቤት ለመዘጋጀት ወረፋ መጠበቅ፣ በቤታቸው አንድ መታጠቢያ ብቻ ሲኖራቸው በአፍሪካ መንደር ውስጥ ያሉ ብዙ ቤተሰቦች እንደሚያደርጉት አብዛኞቹ ልጆች ከቤት ውጭ ለመታጠብ እስከ ምሽት ድረስ ይጠብቃሉ። ይህ ለቤተሰቡ መራር እውነት ነው። ነገር ግን ፍራንሲስ በቤተሰቧ ውስጥ ያሉትን ሁሉ ለማርካት በየቀኑ ምን ያህል ምግብ ማብሰል አለባት? እንደምታዩት ልጆቿ ማን ማን እንደሆኑ እንኳን ማወቅ አትችልም። የልጅ ልጆቿ አንዳንዴ ቀናቸውን እዚህ ለማሳለፍ ወደ እርሷ ቤት ይመጣሉ እና እነሱንም መመገብ አለባት። ልጆቿንና የልጅ ልጆቿ በደንብ እንዲመገቡ ለማድረግ በየቀኑ 26 ኪሎ ግራም የበቆሎ ዱቄትና 7 ኪሎ ግራም ባቄላ ትጠቀማለች። ለሁሉም ልጆቿ የትምህርት ቤት ክፍያ እንዴት ትከፍላለች? ይህንን አዲሱ መንግስት ለነጻ ትምህርት እድል አመሰግናለሁ ትላለች። ከዚህ በፊት ወደ ትምህርት ቤት መላክ ፈጽሞ የማይቻል ነበር። አሁን ግን በዚህ መንግስት ምክንያት ልጆቼ በነጻ ይማራሉ። የምታገለው ምግብ፣ መድኃኒትና ልብስ ለማቅረብ ብቻ ነው። ግን የትምህርት ቤት ክፍያ ካሁን በኋላ ችግር አይደለም። በእርግጥም በዩጋንዳ 44 ልጆችን የወለደች እናት አለች። በዓለም ላይም ታዋቂ ነች። አንቺ ግን እንዴት አልታወቅሽም ተብላ ስትጠየቅ እዚህ ሀገር ውስጥ ዓለም የማያውቃቸው ብዙ አስደናቂ ነገሮች አሉ። ምናልባት ሰዎች ስለ ኮንጎ ሲሰሙ እዚህ ማለቂያ የሌለው ጦርነት መኖሩ እንደ ምክንያት ሊሆን ይችላል። ዓለም አቀፍ ጋዜጠኞች ታሪካችንን ሊነግሩን አይመጡም። ጦርነት ወይም ማዕድን ብቻ ነው የሚታያቸው። እንደኔ ያሉ ታሪኮችን ለመናገር ማንም ደንታ የለውም። ለዚህ ነው ለረጅም ጊዜ ሳልታወቅ የቀረሁት እና እንደ እውነቱ ከሆነ ከኔ የበለጠ ልጆች ያሉት ምናልባትም እዚህ በኮንጎ ወይም በአንዳንድ ሩቅ የዓለም ክፍሎች ያለ የሚዲያ ሽፋን ያለው ሰው ሊኖር እንደሚችል አምናለሁ ትላለች። የፍራንሲስ የመጀመሪያ ልጅ ስለ ቤተሰቦቹ ሲያስረዳ እንደዚህ ይላል። ካምባል እባላለሁ። ዕድሜ 34 ሲሆን የፍራንሲስ የመጀመሪያ ልጅ ነኝ። ሁለተኛ ባሏን ያገባችው ገና የ2 ዓመት ልጅ ሳለሁ ነበር። እንደ አባቴ በደንብ አሳድጎኛል። ምርጥ አባትም ነበር። እንዳለመታደል ሆኖ ከ2 ወራት በፊት ከዚህ ዓለም በሞት ተለይቷል።
ካምባልም ሁሉንም የወንድሞቹንና እህቶቹን ስምና ፊት ታውቃለህ ተብሎ ሲጠየቅ ያ የማይቻል ነው። አንዳንድ ጊዜ መንገድ ላይ አገኛቸዋለሁ እና በተለይ ትንንሾቹን ልለያቸው አልችልም። እንደ ወንድሜ ወይም እህቴ ራሳቸውን ማስተዋወቅ አለባቸው። ለእነሱ ግድ የለኝም ማለት አይደለም። ነገር ግን 52ቱንም ማወቅ በጣም ከባድ ነው። አሁን አግብቻለሁና ሁለት ልጆችም አሉኝ። እንደ እውነቱ ከሆነ ስምንታችን ባለትዳር ነን። ለዚህም ነው አብዛኞቻችን እዚህ ብዙ ጊዜ የማንመጣው። ነገር ግን ልጆቻችን ከአክስቶቻቸውና ከአጎቶቻቸው ጋር ለመጫወት እዚህ መምጣት ይወዳሉ። በብዙ ልጆች መከበባቸው ያስደስታቸዋል። ይህም እናቴ ልጆቿንና የልጅ ልጆቿን የመመገብ ሸክሟ ይጨምራል። ይሄ ደግሞ ለእኛ አሳፋሪ ነው። የበለጠ ልረዳትና ላግዛት ብችል እመኛለሁ፣ ግን ስራዬ ዘላቂ አይደለም። በቃ በቂ ነገር ማድረግ አልችልም። አንዳንድ የፍራንሲስ ልጆች የራሳቸውን የህይወት መንገድ ለማግኘት በቂ ዕድሜ አላቸው። ነገር ግን ወጣት በነበሩ ጊዜ ያን ያህል እድለኛ አልነበሩም። የነጻ ትምህርት እድል ያን ያህል አልነበረም። ይህም የእናቴን ትግል የበለጠ ከባድ አድርጎታል ይላል። ሌላኛው ልጇ ደግሞ ስለ ቤተሰቡ ሲናገር በዚህ 53 ልጆች ካሉት ቤተሰብ ውስጥ የተወለድኩት አምስተኛው ነኝ። ነገር ግን በጎረቤት ሀገር ታንዛኒያ ውስጥ በማደጌ እድለኛ ነኝ። ከአባቴ የቀብር ስነ ስርዓት ከ2 ወራት በፊት ወደዚህ ተመለስኩ። እንደ እውነቱ ከሆነ ብዛታችን ወደዚህ ቁጥር እንዳደገ እንኳን አላውቅም ነበር። በቀብር ስነ ስርዓቱ ላይ 53ቱም ህጻናት ተሰባስበው ሳይ በጣም ደነገጥኩ። እናቴ ይህንን ሁሉ እንዴት ብቻዋን እንደምትቆጣጠር እንዳስብ አድርጎኛል። በእውነቱ የእናቴ ጽናትና ትዕግስት ገርሞኛል። ሌላውን ለእግዚአብሔር ልተወው፣ እሱ ይርዳት። የቤቱ 25ኛ ልጅ የሆነችው ኒኮል ከቤተሰቦቿ ወጥታ በአንድ ፋርማሲ ውስጥ በረዳትነት ተቀጥራ ትሰራለች። በምታገኘውም ገቢ እናቷን ትረዳለች። ኒኮልም ስለ ቤተሰቦቿ እንዲህ ትላለች። ስሜ ኒኮል ነው። እኔ 25ኛ ልጇ ነኝ። እኔ ወላጆቼን አልጠላም፣ ግን እዚያ ያለው ህይወት በጣም የተወሳሰበ ነው። እንደ ትልቅ ልጅ እዚያ መቆየት አስቸጋሪ ነው። መጥፎ ሀሳቦች እንዳስብ ያስገድደኛል፣ ወይም ወንዶች እንዲጠቀሙብኝ ይፈቅዳል። እናም ወጣሁ። በዚህ ትንሽ ፋርማሲ ውስጥ ጓደኛዬን የመርዳት ስራ አገኘሁ። የሕክምና ስልጠና ተምሬያለሁ። ለዚህም ነው እዚህ የመጣሁት። ብዙ ገቢ የለኝም። ራሴን ለማስተዳደር የሚያበቃኝ ቢሆንም ቤተሰቤን ለመርዳት የተቻለኝን ሁሉ እጥራለሁ። ብቻ እናቴን እግዚአብሔር እንደሚረዳት ተስፋ አደርጋለሁ። ምክንያቱም ከዚህ በላይ ማድረግ አልችልም። ይመሻል፣ ልጆች ይተኛሉ። በሚቀጥለው ቀን ለትምህርት ቤት ይዘጋጃሉ። እናቴ ግን አትተኛም። ሙሉ ቀን ልጆቿንና የልጅ ልጆቿን በማብሰልና በመንከባከብ ስትደክም ትውላለች። ነገ ደግሞ እንዴት እንደምትመግባቸው ስለማታውቅ ማረፍ አትችልም። ማታ ላይ ጎዳናዎች ሄዳ በቆሎ ትሸጣለች። በተጨናነቀ ገበያ ውስጥ በመወዳደር ከ6 ዶላር በታች ያለው ሰው ይህንን ንግድ ይጀምራል። በቀን ከ1 ዶላር በታች ታገኛለች። ነገር ግን ሁሉንም ነገር ለልጆቿ ታደርጋለች። ፍራንሲስ አንድ አስገራሚ ጥያቄ ተጠይቃ ነበር። በዚህ ድህነት ውስጥ ሆነሽ እነዚህን ሁሉ ልጆች ማሳደግ እንደው ትተሻቸው ለመጥፋት አስበሽ ታውቂያለሽ? ይሄ ሀሳብ በፍጹም የማይታሰብ ነው። አልችልም። እነርሱን ከምተው ሞትን እመርጣለሁ። ብዙ ሰዎች እንድተዋቸው ነግረውኛል፣ ግን አልችልም። ልጆቼ አንዳቸውም እንዲወለዱ አልጠየቁም። በዚህ ሕይወት ለደረሰባቸው ነገር ሁሉ ተጠያቂዋ እኔ ነኝ። ሁሉንም ልጆቼንና የልጅ ልጆቼን እኩል እወዳቸዋለሁ። በዚህ ቤት ውስጥ ቅናት ቦታ የለውም። የሚያጋጥመን ብቸኛው ችግር ድህነት ብቻ ነው። ፍራንሲስ ሁሉንም የልጆቿን ስም አንድ በአንድ ታውቅ እንደሆነ ስትጠየቅ በእርግጥ የልጆቼን ስም ሁሉ አውቃለሁ። በዚህ ዓለም ውስጥ የሌሎችን ሰዎችን ጨምሮ ከ500 በላይ ሰዎችን ስም አውቃለሁ። ታዲያ የ53 ልጆቼን ስም እንዴት መለየት ያቅተኛል? ምናልባት አንዳንድ ጊዜ ግራ ይገባኛል። ምክንያቱም ብዙዎቹ ተመሳሳይ ስለሚመስሉ፣ በተለይ መንትዮቹ እድሜያቸውም ወይም ማን ቀድሞ እንደወጣ ይደበላለቅብኝ ይሆናል። ግን ስማቸውን ወይም ፊታቸውን ፈጽሞ አልረሳውም። ስለ ወደፊታቸው ማንም ሊተነበይ አይችልም። እግዚአብሔር ብቻ ነው የሚያውቀው። ምናልባት አንድ ቀን መሪ ወይም ታዋቂ ሰዎች ይሆናሉ። ባለቤቴ ደግና ደጋፊ ነበር። እውነተኛ ሰው ነው። ደስታዬ ግን ከረጅም ጊዜ በፊት ተለውጧል። አሳቢ ባል በማግኘቴ ደስተኛ የማደርገው አይነት ሴት አይደለሁም። ደስታዬ የሚመጣው ልጆቼ ሲደሰቱ በማየቴ ነው። ሲደሰቱ እኔም ደስ ይለኛል። ሕይወትና ዕጣ ፋንታ የራሳቸው ዕቅድ አላቸው። ይጠቅመናል ብለን የምናስበው ነገር በእኛ ላይ ይቀየርና ስህተት የሚመስለው ነገር ትልቁ በረከታችን ይሆናል። ፍራንሲስ የተወለደችው hyperovulation በተባለ በሽታ ሲሆን ይህም ሰውነቷ በአንድ ዑደት ውስጥ በርካታ እንቁላሎች እንዲለቀቅ ያደርጋል። እናም በአንድ እርግዝና ብዙ መንትያዎች እንድትወልድ ያደርጋታል። ቢሆንም ፍራንሲስ ትልቅ ልብ ያላት ሴት ናት። እውነተኛ ጀግና እናት ነች። ውድ የቻናላችን ተከታታዮች፣ እንደዚህ አይነት ቪዲዮዎች እንዲደርሳችሁ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ቪዲዮን ከወደዳችሁት like ማድረጋችሁ እንዳይረሳ። ለሌሎች እንዲደርስ ከፈለጋችሁ share ያድርጉ። ሰላም።